ያለውን ነው የምቀረው አልኩት። አወሎች ጀማሉል አልይማ ያደጉትም ጠሪቃም ሰማንያ ጠሪቃ ያሰጧቸው ገትይ ናቸው። ቶሎ በረኳባ ታዲያ እንዲህ ያሉትን ሰዎች የዳንኤል አወልና የሳኖቹ መቃም ምንድን ነው ንገሩኝ ብዬ ነው አለኝ። አቦ ተወኝ፣ እኔ አላውቀውም። እኔ መቼም ይሄ በቅቶኛል። ሼኼ ጫሊ ሼህ ነዎት። ለጫሊ ሼህ ሼኹ ነው አላህ በአላህና በጫሊ ሼህ መካከል አላህን ጋር ጫሊ ሼህን አላህ ጋር ያስተዋወቀ ሼህ ሰው ነው አለንም። ተወኝ እንግዲህ ሙሐመዱን በሸሩን ላ ከልበሸር በል ሁወ ከልያቁት በይነ ልሐጀር። እና አፍንጫቸው መማራት ሰው ናቸው ለማለት አንችልም። ሩቅ ነው። አሃ አላህ መበለበል ብን የሐድራው ፈለክ እንደዚህም ሰውነና እንደዚህም መለክ አመረትንበት በእኛ ላይ በልጎ ብዙ ያጣውን ሺህ ዓመት ፈልጎ መያዝ ነው እንጂ ሁሉም ብሎ ባቦ ተመጣ እኛን ሰው ብሎ ሙራድ እንዳለ ተነጋሴው በፈይዳ ጭናው ከእንደራሴው እዚህ አንተ ጋር ጫት ቢያላመጡ ባየተሽውን መደድ ሲያመጡ አይገርምህም ወይ የሐድራው ካዳም ላሁት ወዳፊት ያሰራው ገዳም ላሁት አይገባም የሁሉ ቀደም የዘቡራ ልጅ የለፍተ ቀደም በወረባቦ ማነው ያብራራው? የዘቡራ ልጅ የገንደ ጎራው በአባት በሸ በወረባቦ ማነው ያጉራራው? የዘቡራ ልጅ የገንደ ጎራው በአባት በሸኼ ከፈትኩት በሩን እልፍ ብለኸው ድብሩን የሱለም ጌታ ደግሞ የሚረፍረፍ አንቱን ተመግባት ተመጥራት እንደምልረፍ ተገባል ወጣም የሐድራው ግባት እኔ አንቱን እንጂ አላቅም አባት ያንቱማ ሐድራ በድረ ባሕነሳው ስንቱን አገር ስንቱን አነሳው ስንቱን አስነሳው ስንት ዘልቆ እንዲጎርፍብን ፈይዶል ሙሰልሰል በሐበሻ ጣቦች በፊት እንወሰድ ስማቸው ሲጠራ አግያር የሚያነደው ጭፍራዎች ጭፍራቸው ላሁት ላይ ሂዶ የጀነደው እናንተ ታላችሁ ምንም አይቸግር ይፍታታለም ወይ የጠናው ነገር እኔ ምን አሻኝ አንተ ባትነቃ ተከፍቶልናል ሐድራው ሳንቃ። ሰይድ ኢብራሂም ጫሪ ሰቡራ ሻህ ቡሽራ ከሪም ዓሊም ናቸው፣ ሙፍቲ ናቸው። ለና ኃይለ ሥላሴም ቁርአኑን ተርጉሙ ብሎ በአማርኛ ሲያስተረጉሞት ኃይለ ሥላሴ ሳንሱር ያደረጉት ሰው ነው ሀጂ ቡሽራ ከሪም። ይሄ ትክክል መሆን አለመሆኑን ሳንሱር የሚያደርግ ከሀገራችሁ ውስጥ አለ ወይ ብሎ ቢሉ ሀጂ ቡሽራ ከሪም አሏቸው። ተጠሩ መጡ። ምንድን ነው የጠራኸኝ አሉ ሀጂ ቡሽራ ከሪም። አሁን ጉድ ያላችሁ ይላል። ሀጂ ሳኒን ይህን ቁርአኑን ተርጉሙት ብለን በአማርኛ አስተርጉመነው ነበር። ስህተት እንዳለው እንደሌለው በዓለም ላይ የሚሄድ ነውና ሳንሱር አድርጉት እረሙት ብለን ነው አሉ። ሳቅ አሉ። ሳቅ አሉና አጀብ አርመዋል የምትለኝ አሉ። ታዲያ አረም እኮ እጅ ብዙ የሆነ ነው ማረም እንጂ በአንድ እጅ አይታረምም። አንተ ታልክ መቼም እንሞክራለን አሉ። ሀጂ ሳኒን ጥሩት እስቲ አሉ። አስጠሩት ቤት ዘገቡ። ወሰማአ በነይናሃ ሰማይን ካብናት ብላችሁታል። እዚህ ላይ
ጉድ
ሰማይን ካብናት ብላችሁ ነው የፈሰራችሁት አሉ ሀጂ ሳኒ። እናንተ ተካባችሁት ድንጋዩን ተሰማይ ቤት አውርዳችሁ ነው ተየታችሁ ነው ላላህ የሰጣችሁት አሉት። እንግዳ ምን ብለን እንፈስር አሉት። ወሰማአ በነይናሃ ማለት ሰማይን አስቀምጥናት ነው እንጂ የሚባለው ካቢ መስል ክበናታል አይባልም ማለት ነው። አቧቱን አንችለውም ማለት እዙ ላይ ትርጉም አረሙት። ወሰማአ በነይናሃ ማለት ሰማይን ካብናት ነው የምትሉ።
ድንጋዩን ማን አንጥቶላችሁ ነው የካባችሁት? ላላ ሰጣችሁት እናንተ ናችሁ ያቀረባችሁለት አሉ። ላላ እንግዳ ምን ብለን ተርጉሟል? ወሰማዓ በይነይናሃ ማለትማ ሰማይን አስቀመጥናት ነው የሚባለው። ክብሩ መጠበቅ አለበት። እንዲህ ያሉ ሰዎች ነበሩ። ወሎ ክፍለ ሀገር ነበሩ። አላህ ጠለበ ኢንሳኒ ባሕረን ዓሚቅ ባሕረን ዓሚቅ ስፋቱ ይህን ያህል አይባልም ዳና፣ ርቀቱም ይህን ያህል አይባልም ዳና። የእሳቸውን ልጆች እነ ሸጫኒ ባህሩን ሰልለን አተነዋል። እንኳን እነሳቸው ልናገኝ እነዛ ትልቅ ሰዎች አይደሉም። እንዳንተ የሀጂ መሐመድ ዜንዳና መሞት ይቆጨኛል። ለመልኮ ይቀመጡ የሚባሉ ሰው ናቸው። እዛ አዲስ አበባ ሲቃም ወራጌ ዘንድ ቸርቸር ጎዳና ላይ ይቃማል። ጉራጌ ጠርቶት ፎቅ ላይ በኋላ ጫሊ ሸህ እዚህ ተቀምጠዋል። ሀጂ መሐመድ ዜንዳ መሐመድ ዘይን ቃም ሳብ ያመለሸ ለሁ ሀሳብ አሉ። ሀሳብ የሌለ ሰው ሳብ ይህን ሐድራ ማለት إلا التعلق في ذلك الجناب አሉ። ባልስብ አንቱ ትካሻ ላይ እኔ ያለሁት እኔ ባልስብ አንቱ ሳብ እንጂ አንቱ ይበቃኝ ማለት ነው። ሀጂ መሐመድ ዜንዳ አቦ ጉዳይ ተናል። አዲስ አበባም ጉዳይቷል። እንዲህ መልቱ ሁላ ሊጠራቀምበት ጉድ ማለት ነው። ቲቃም ቲቃም በእንዲህ ያለ ይኸው ጋቻ የሶማሌ ጋቻ ነው የኢትዮጵያ እዚህ የሶማሌ ጋቻ ነው። የወዳጅ ፊት አስመስሎ እንትኑ ክሰሉ እንትርከክ ብሏል። እንደው ሌላ ቲቃም ዓለም እንደው ጢሷል። አሁን እኛ ሰው ሆነን ተተክተን በዚህ ስልባ ላይ መቃም ይዘናል። እነዛ ሰዎች የተቀመጡበት ላይ አቦ ይሆናል ወይ እንደሚሆን ነገር እንኳን የሚሸግር ነው። አሁን ቲቃም ሀጂ መሐመድ ዜን ዳና አረብዩ ሙቢን ሀበሻ አይመስልም። አቦ ሀበሻ አይመስልም። ያ ሰው ያየ ይመስክር እንደው ይሙታል ለምን ቢል አላህ ቢጠይቀኝ ለመልኩ ይቀመጥ ነው የምለው። እንደው ወይ እንኳን ዘይነል ዓቢድ መሐመድ ዘይን ዘይነል ዓቢድ ሶስተኛው ትልቁ ሰው። አሁን ሲቃም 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 አንድ ደረሳ መጣና ሙሰላውን ኪታቡን እዚያ አስቀመጠና መጣና ዘይር አረጋቸው። ጫት ይዘዋል በእጃቸው ጫሪ ሸህ ሀጂ መሐመድ ዘይን ዳና ዘንወት እሳቸውን ያዳምጣሉ። እንደ ሰብዬ ልጅ ሆኖ እንዲህ ነው እንዲህ አንተ ይህ ዓለም ኑሮ እንደው እኛን አምጥቶ እዛ አስቀምጠን እዛቸው የተቀመጡበት ስልፋ ያን ጊዜ እዚህ መካከል መጣና ጉልበታቸውን ሳም አለጋ ጫሪ ሸህ ሀት እንካ ማለት ሆኑ በአረብኛ ሀት ማለት እንካ እንካ ቆይ ውዱ አላረኩም ውዱ አድርጌ ይቀበላቸዋለሁ አለና ወደ ሽንት ቤት ወጣ። ያደረሳ እዛ ስርፋ እዛ ቤት መመላዘ የቤት ልጅ ነው ያውቀዋል አገሩ። እንደገና ሲገባ ገጥሞት ነው እሳቸው እኒህ እንግዶች ናቸው። ያን ጊዜ ይህን ጫቱን እንደያዙ ሀላቸው ቅይም ማለት ወደ ሽንት ቤት ጥሎት እንደሄደ አልዘየሮት ወደ ቆመጥ አረጉና ያን ጫት ወስደው እጋቸው ላይ ወስደው አረጉት። ጤሰ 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 እና የደረቀ ጊዜ ቦግ ሲል እጃቸው ወስደው ህዝቡ እንዳለ በዚህና በዚህ እየዘለቀ ተንበለበለና እልም ያለ ጊዜ ይሄ ሰዓት አሁን አቃጥሎኛል እኔን አሉ። ምንም አላቃጠላቸውም አለዛ ያለው ሁላ እሳት የማያቃጥለኝን አሎ ውዱ ዘየረኝ እሳት ለሚያቃጥለው ውዱ ላድርግ ብሎ ሄደ። ዳንዬ እኮ እንደው ሜዳ ላይ ነው ጥለውን የሄዱት እንጂ በእኛዎች እኮ የለንም። እንደው ሜዳ ላይ የቀረ ሰዎች ነው። አለቀሱ። ያ ሁላ ተላቀሱ ነው እዛ አዲስ አበባ ላይ ሄደ። ብዙ ነው ምን ትላለህ አንተ? ወይ ጉድ! እኛ ሀድና ድንበሩን ጫልሸ ጋር ትንኖር ሀድና ድንበሩን ታናቀው እዚህ ደረስ ደርሰናል። ዳና ውስጥ ለማግባትና ለመናገር መቃማቸው ምንድን ነው ብሎ ለመቀየስ አንችለውም እኮ፣ ያ ቀርቶ የጨርሻውንም አንችለውም። ሞታቸውን ሲያርፉም ብለዋል ሀጂ ሙሽረከሪም። ዘቡራ ስሰጠን የኢብራሂም ሚስት 80 ዓመት ነው ዕድሜያቸውም ያለ አለ አለኸው 77 ዓመት ነበረው ውስጥ ተነስቶ ጓደነ ወደዛኛው ርስት ፈላና ዳር ወጣ ማዕሪፋው ድስት በ1300።